الأشعري.
محمد طه الأمين. وبعد، يقول عليه الصلاة والسلام: إنما الأعمال بالنيات وإنما لكل امرئ ما نوى. ኢንሻአላህ ንያችንን ለአላህ ባለችን ሰዓት ላይ ወይም ደቂቃዎች ንያችንን እናስተካክል። ያው ብዙም የምለው ነገር የለም። የተወሰነ አላሁ ተዓላ በዚች ኡማ ላይ በአመጣልን ኒዕማ ጸጋ የተወሰነ እላችኋለሁኝ። ከዛም ሁላችንም ወደ ሐጃችን እንመለሳለን። ነቢዩ ዓለይሂ ሰላቱ ወሰላም ጀመር ቅድሚያ ያለንበት ወር ሻዕባን የሚባለው ወር አላህ ይችን ኡማ በተለያየ ኒዕማ ጸጋ የበላይ አድርጓታል፣ አልቋታል። ካለፉት ኡማዎችም የተለየ ደረጃን እና መልካም ነገራቶችም የተወፈቀች ኡማ ነች። ነሳኢ የሚባሉት ሊቃውንት በዘገቡት ላይ በመጽሐፋቸው ኡሳመቱ ብኑ ዘይድ የሚባለው ሰሓቢይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል? يا رسول الله، ما أراك تصوم شهرا مما تصوم في شعبان። አንቱ የአላህ መልእክተኛ ሆይ፣ ካሉት ወራቶች በአመቱ ውስጥ 12 ወር አሉ። ረመዳን ያው ፈርድ ዋጅብ ነው፣ ግዴታ ይጾማል። ከረመዳን ወር ባሉት ወራቶች ግን በብዛት ስጾሙ አላያችሁም። በዚህ ሻዕባን ላይ ብቻ ሻዕባን ወሩን ባልጾሙት ወር የሚጾም ረመዳን እንጂ ሌላ ወር የለም። ነገር ግን ሻዕባን የሚባለውን ወር ብዙውን ቀናቶች ስጾሙ አያችኋለሁ ከሌሎች ወር ለየት ባለ ሁኔታ አላቸው። ምክንያቱም ወይም ሰበቡን የጠየቃቸው ነው። እሳቸው በብዛት ይህን ወር ሲጾሙ ታዩ ማለት ወይም ጾሙ ብሎ ማለት አላሁ ተዓላ ለዚች ኡማ ዒባዳ ወይም አምልኮት አድርገን ከሱ ዘንዳ ደረጃን የምናገኝበት ብዙ ኒዕማ ጸጋ አላህ ብሏል ማለት ነው። ከዛም የእሳቸው መልስ ምን ነበረ? ذاك شهر يغفل الناس عنه بين رجب ورمضان። ሻዕባን የሚባለው ወር በብዛት ሰዎች የሚዘነጉት ነው። ይህ ሻዕባን በረመዳንና በረጀብ ወር ላይ ከአሁን ከያዝነው ወር ላይ ቀድሞ ረጀብ የሚባል ወር አሳልፈናል። በዚህ በረጀብና በረመዳን መካከል ላይ ያለው ወር ሻዕባን አብዛኛው ሰዎች ይዘናጉበታል፣ ዒባዳን ከማብዛት ማለት ነው። ስለዚህ هو شهر ترفع فيه الأعمال وأحب أن يرفع عملي إلى الله تعالى። ከዛ እሳቸው ምን አሉ? ስለዚህ እኔ ይሄ ወር መልካም ስራዎች ተሰርተው አላሁ ተዓላ ዘንዳ ተቀባይነት የሚገኝበት ወር ነው። የስራዎች ኸይር ስራ ወይም መልካም ስራ እዚህ ወር ላይ ሲሰሩ አላህ ዘንዳ ተቀባይነትን የሚያስመነዱ ምንዳ የሚያስገኙ ስለሆነ አላህ ዘንዳ እኔም በመልካም ስራ እየሰራሁኝ ተቀባይነትን የሚያገኝን ስራ ፈልጋለሁኝ አሉ። ወአና ኡሒቡ አን ዩርፈዐ ሊ ዓመሊ፣ ስራዬም ከፍታ እንዳገኝ ሲባል አላሁ ተዓላ ዘንዳ ያው ምንድነው የተፈለገበት? ይህን ሐዲስ የሐዲስ ሊቃውንቶች ሲያብራሩ جملة ترفع إلى مكان مشرف عند الله፣ አላሁ ተዓላ ዘንዳ ክብር ወንጀል ወደማይወነጀልበት ቦታ ማነው? ሰማይ። ስለዚህ በመላኢካዎች አማካኝነት ይመዘገባሉ፣ ይሰፍራሉ፣ ይያዛሉ ማለት ነው። ወኢላ እንደተማርነው አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። አላህ ዘንዳ እንዲመዘገብልኝ ነው ወደ አላሁ ተዓላ እንዲወጣ ሲባል የተፈለገበት ያው ሁላችሁም ስለምታውቁ ይሄ ደረጃው ከፍ ያለ ነገር ነው።
አላህ ዘንዲያ ክብር ወይም ልቅና አለበት ቦታ ላይ ይወጣል። እሱ ማነው? ሰማይ። ሰማይ የሚባለው ነገር لا يعصى فيه፣ ሊቃውንቶች የመላኢካዎች መስከን መኖሪያ መስፈሪያ ስለሆነ ኃጢአት የማይከናወንበት ጦሃራ ንጹህ ቦታ ስለሆነ፣ ስለዚህ አልሐምዱሊላህ ቀድመን የሚያዝን በጾም ይዘናል። በዛው ከቀድመን ከያዝን ደግሞ መቀጠልም ስለምንችል በጾም የምናቆይበት ወር አላህ ያድርግልን እያልን ይህንን ወር በዚህ መልኩ እንድንቆይ ለማስታወስ ያክል ነው። ብዙም እንትን ሀሳብ አይኖረኝም። ብቻ ይሄ በረካ ያለው ወር ነው። አህለ ሱና ወልጀማዓ በአጠቃላይ ሊቃውንቶች ሻዕባን የሚባለው ወር ከኒስፉ ይበልጥ ኒስፉ ከዛም ቀጥሎ በሚመጣበት ሰዓት ላይ እዛ ዱዓ ቢደረግበት ኢስቲጃባን ተቀባይነትን ያገኛል። ሊቃውንቶች ከኢማሙና ሻፍዒ ቀውል ወይም ንግግር በመያዝ ሻፍዒ የሚባሉ ሊቃውንት ስለ ኒስፈ ሻዕባን ሲናገሩ ምን ብለዋል? ኡም በተሰኘ መጽሐፋቸው ላይ إن الدعاء يستجاب عند الله في ليلة النصف من شعبان፣ ሻዕባን አጋማሽ ላይ ከሌሉ በሚከናወንበት ሰዓት የዛን ሰዓት ዱዓ ወይም ጸሎት ቢደረግ አላሁ ተዓላ ዘንዳ ዱዓ ተቀባይነት የሚያደርጉ ሰዓትና ቦታዎች አሉ በሸሪዓችን። ከነዛ መካከል እዛ ቀን ላይ ወይም ወር ላይ ከግማሽ ዱዓ እስቲጃባን ተቀባይነትን ያስገኛል አሉ። በእሳቸው መዝሀብ ያሉት ሻፊዒ ዑለሞች ይህን ቀውል በመያዝ በዛው መቀጠል የሚደረጉ ዒባዳዎች ቀድሞ ከያዛቸው አላህ ዘንዳ የሚያስገኙ መልካም ስራዎች ነው የሚለውን አስቀምጠውልና ማለት ነው። ስለዚህ ተሻለ አህለ ሱና ወልጀማዓ ይህን ካተተ ሐታ ከአህለ ሱና ወልጀማዓ ወሃቢዮችም ሐታ ሸኻቸው ሼኽ እነሱ ቤት ሸይኽሁም ከቢር ወይም ሸይኽሁም አክበር እነሱ ዘንዲያ እንደ ትልቅ ሊቃውንት አድርገው የሚያዩት ኢብኑ ተይሚያ የሚባለው ኪታቡ ላይ አልኢቅቲዳእ አሲራጥ አልሙስተቂም በተሰኘ መጽሐፍ ላይ ኢነሃ ለይለቱ ሙፈደላ፣ እቺ ሻዕባን አጋማሽ የምትባለውን ሲያነሳ ሲያትት ማለት ነው፣ ለየት ያለች ሌሊት ነች ብሎ ኪታቡ ላይ ያስቀምጧል። ሐታ በአንዳንድ ቦታ ግን ስከው እነሱ ሻዕባን ኒስፍ ከሆነ በኋላ ተተጋመሰ በኋላ ይሄ ትምህርት የምንሰጠው ባለፈው ነው። በቀደም ብለን ግን ያው ስላልተመቸን ከአንዳንድ ስራ አንጻራ አጋማሹ 15ኛው ሌሊት ከመጣ ይሄ ቢድዓ ነው፣ ከሸሪዓችን አስል መሰረት የለውም ነው የሚሉ። ሸኻቸው ደግሞ إنها ليلة مفضلة፣ ኢብን ተይሚያ ደግሞ ሸኻቸው ምን እያሉ አይ የተከበረች ሌሊት ነች እያሉ ሰሙ። የኪታቡ ላይ ኢቅቲዳእ ሲራጥ ሙስተቂም በተሰኘ መጽሐፉ ላይ፣ ፈትዋ በሚባል ኪታቡ ላይ ደግሞ እንደዚሁ አካቢሮች من السلف ከሰለፍ ሊቃውንት አካቢር ታላላቅ የሆኑት በአንድ ላይ ተሰባስበው ሐታ ሶላት من النوافل ከሱናዎች ሶላትንም በአንድ በጀማ እየሰገዱ ቢቆዩበት እዛን ሰዓት ላይ ትልቅ ደረጃና በረካ አለው ብለዋል ብሎ ራሱ ሸሃቸው ዘግቧል። ሸኻቸው ከዘገበ በኋላ አንድ አንድ ቦታ ላይ ሸሃቸው ነው አስተሳሰባቸውን ከገጨባቸው ሸሃቸው አይሆንም ይፍቁታ ማለት ነው። የጫረው ምግብ ቤት እንደሚከናወኑ አንዳንድ ርዕስ ላይ የጫረው ይጠቀሙታል ማለት ነው በጥቅሉ። ስለዚህ አንዳንድ ቦታ ላይ በተለይ ሰሞኑን ባደረጉት ቢድዓ ነው አይበቃ ምናምን ሐዲስ የለውም ላ ይህ በሐዲስ ላይ የተረጋገጠ ነቢዩ ዓለይሂ ሰላቱ ወሰላም አሁን የጠቀስኩላችሁ ሐዲስ በረካ አዘል ያለው ለመሆኑ እብኑ ማጅህ በዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ኢዛ ካነት ለይለቱ ኒስፊ ሚን ሻዕባን ፈቁሙ ለይለሃ ወሱሙ ነሃረሃ። መልእክተኛው ምን ይሉናል? ሻዕባን 15ኛው ቀን ላይ ሌላው አጋማሽ ከሌሉ ላይ 15 የሆነ ጊዜ አዳራችሁን በዒባዳ በተለይ በዚክር ሊሆን ይችላል። ብቻ ኸይራት በመልካም ነገራቶች አዳራችሁን አሳድሩ፣ ቁማችሁ ደሩ፣ ዒባዳ አድርጉ አሉ። ቀንሳ በጾም ቁማችሁ ዋሉበት አሉ። ማነው መፍቀድ የያዘው? ነቢዩ ዓለይሂ ሰላቱ ወሰላም። ጎበዞች ደግሞ አይ እኛ ውድቅ ነው ብለናል አሉ። ሸኻቸው ማን ነው? ኢብሊስ። ኢብሊስ ይሄ ሁላ ደስ አይወድም። ነቢዩ ዓለይሂ ሰላቱ ወሰላም ያመጡት ሁላ መመሪያ አይቀበልም እሱ። ምክንያቱም እሱ የሚያንሰራፋና የሚያሰራጨውን ያሰሙ ሂደት በሚወለዱበት ሰዓት የእሱን ክንዋኔ ወደፊት እንደሚቀርፉበት ስላወቀው ስላለቀሰም ሲወለዱ የእሱ ጭፍራዎች አይሆንም አይሆንም። አማሳ ነቢዩ ዓለይሂ ሰላቱ ወሰላም ይበቃል። ስለዚህ በዚህ መልኩ ላይ አላሁ ተዓላ ይህን ወር በበረካ በዒባዳት ያቆየን። ቀጥሎ ረመዳን ነው። በዛው ደግሞ አላህ የምንጠቀምበት ያድርገን እንላለሁኝ። በሰማነው የምንጠቀም አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ቢላል አሽዓሪ።